የእስራኤል ጦር የጋዛ ከተማን ለመቆጣጠር የጀመረውን ጥቃት ባጠናከረበት በዚህ ጊዜ በሺዎች የሚቆጠሩ ተጠባባቂ ምልምል ወታደሮች ወደ ጦሩ ለመቀላቀል ማመልከታቸው ተነግሯል። ጋዛ ያለው ሁኔታ አስጊ ሆኗል የተባለ ሲሆን የእስራኤል ወታደሮች የሐማስ ምሽግ ነው ወደሚሉት ትልቁ የጋዛ ከተማ ዳርቻ ግስጋሴያቸውን መቀጠላቸው ተነግሯል። የእስራኤል መከላከያ ኃይል ባለፈው ወር 60 ሺህ የሚጠጉ ተጠባባቂ ወታደሮች ጦሩን እንዲቀላቀሉ ጥሪ እንደሚደረግላቸው መግለጹ ይታወሳል። አሁን ላይ የእስራኤል ወታደራዊ ባለስልጣን በሺዎች የሚቆጠሩ ወታደሮች ለአገልግሎት ማመልከታቸው ተናግረዋል። ይህም በጋዛ የሚደረገው የእስራኤል ወታደራዊ ዘመቻ እንደሚጠናከር ማሳያ ነው ተብሏል። እስራኤል ቀደም ሲል 20 ሺህ ተጠባባቂ ወታደሮች አገልግሎታቸውን በመስጠት እንደሚቆዩ ማድረጓ የሚታወስ ሲሆን አዲስ ጥሪ የተደረገላቸው ወታደሮች ጋዛን ለመውረር ባወጣው እቅድ ላይ ግንባር ቀደም ተሳታፊ እንደሚሆኑ ይጠበቃል። የእስራኤል መገናኛ ብዙሃን እንደዘገቡት ብዙዎቹ ተጠባባቂ ወታደሮች ወደ ተያዘው ዌስት ባንክና ሰሜናዊ የእስራኤል ክፍል የሚያቀኑ ናቸው። እስራኤል አሁን ላይ በጋዛ ከተማ ከፍተኛ የአየር ላይ ጥቃትና ድብደባ እየፈጸመች እንደሆነ ተገልጿል። አካባቢው የሚገኙ ሆስፒታሎች እንዳሉት ከሆነ እስራኤል ምሽቱን ስትፈጽመው ባደረችው የአየር ድብደባ ከ50 በላይ ፍልስጤማውያን መገደላቸውን ቢቢሲ ዘግቧል። መከራና ስቃይ እያስተናገዱ የሚገኙ የጋዛ ነዋሪዎችም ከሚኖሩበት ቀዬ ለቀው ወደ ደቡባዊ ጋዛ እንዲያቀኑ በእስራኤል ጦር መታዘዛቸው ተገልጿል። የተባበሩት መንግስታት ድርጅት ባለፉት 2 ሳምንታት ውስጥ ወደ 20 ሺህ የሚገመቱ የጋዛ ነዋሪዎች የሚኖሩበትን ቀዬ ለቀው ወጥተዋል ያለ ሲሆን 1 ሚሊዮን የሚጠጉ ነዋሪዎች አሁንም በጋዛ አካባቢ እንዳሉ ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በጋዛ የሚፈጸመው ጥቃት የሚያሳድረው ተጽዕኖ ከፍተኛ እንደሆነ በመግለጽ ጥቃቶቹ በከተማው ውስጥ ላሉት ብቻ ሳይሆን ለመላው የጋዛ ሰርጥ ነዋሪዎች ከአደጋም በላይ እንደሚሆን አስጠንቅቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሐምሌ ወር የተኩስ አቁምና ታጋቾችን የመልቀቅ ስምምነት ላይ ከሐማስ ጋር ስምምነት ላይ ለመድረስ አዳጋች ከነበረባቸው በኋላ ጋዛን ሙሉ በሙሉ ለመቆጣጠር የሚያስችል እቅድ ይፋ ማድረጋቸው የሚታወስ ነው። የእስራኤል የጸጥታ ካቢኔ ባደረገው ስብሰባ ጦሩ በጋዛ የሚያደርገውን ዘመቻ ሐማስን ትጥቅ ማስፈታትና እስራኤላውያንን ታጋቾችን ማስለቀቅ ላይ የሚያተኩሩ እንደሆነ ከስምምነት ላይ መድረሱን አስታውቋል። ታጣቂው ቡድን ሐማስ በአሁኑ ጊዜ 48 ታጋቾችን ይዞ ይገኛል የተባለ ሲሆን 20ዎቹ በሕይወት እንዳሉ ይታመናል። ይሁንና የታጋች ቤተሰቦች አዲሱ ወታደራዊ ዘመቻ የታጋቾችን ሕይወት አደጋ ላይ የሚጥል ነው በማለት ስጋታቸውን ገልጸዋል። ወታደራዊ ዘመቻውንም በአደባባይ በመቃወም የቢንያሚን ኔታንያሁ መንግስት ዘመቻውን እንዲያቋርጥ ጠይቀዋል። የእስራኤል ጦር ጦርነቱ ቆሞ በሕይወት ያሉትን ታጋቾች ከቤተሰቦቻቸው ጋር ለማገናኘት መስራት አለበት ያሉ የታጋች ቤተሰቦች የሞቱትን ደግሞ በእስራኤል ምድር ለመቅበር የተኩስ አቁም ስምምነትን ተግባራዊ ማድረግ፣ ሰላማዊ አማራጮች መከተል ያስፈልጋል የሚል ሀሳብ አንጸባርቀዋል። ቤንያሚን ኔታንያሁና መንግስታቸው ያቀረበው እቅድም ሀገሪቱ ወታደራዊ አማራጮች ዘንድም ተቃውሞ ገጥሞታል። የእስራኤል መከላከያ ጦር ዋና ኢታማዦር ሹም ሌተናል ጄኔራል ኤያል ዛሚር እንደተናገሩት ኔታንያሁ በአሁኑ ወቅት ከሐማስ ጋር ያላቸውን ችግር ለመፍታት አደራዳሪ አካላት ያቀረቡትን የሰላም ምክረ ሀሳብ እንዲቀበሉ ጥሪ አቅርበዋል። በቅርብ ጊዜያት እስራኤልና ሐማስ ሰላም እንዲያወርዱ የ60 ቀናት የሰላም ስምምነት ምክረ ሀሳብ የቀረበ ሲሆን ስምምነቱ ግማሽ እስራኤላውያን ታጋቾች እንዲፈቱ የሚያደርግ ነው። ይሁንና እስራኤል ስምምነቱ ሁሉንም ታጋቾች የሚፈቱበትና ሐማስ ትጥቅ የሚፈታበትን አጠቃላይ የስምምነት ማዕቀፍ ካልሆነ የማትቀበለው መሆኑን አስታውቃለች። እሁድ ዕለት በተደረገው የእስራኤል የጸጥታ ካቢኔ ስብሰባ ላይ በሌተናል ጄኔራል ኢያል ዛሚር እና በሌሎች ሚኒስትሮች መካከል የተቃረኑ ንግግሮች መደረጋቸው ተነግሯል። ጄኔራሉ ያቀረበው የጋዛ ከተማን የመውረር እቅድ ታጋቾችን ለአደጋ የሚያጋልጥና በጋዛ ወታደራዊ መንግስት እንዲመሰረት እንደሚያደርግ አስጠንቅቀዋል መባሉን የእስራኤል መገናኛ ብዙሃን ዘግበዋል። አንድ ስማቸው ያልተገለጸ ከፍተኛ ሚኒስተርን ጠቅሶ የኔት ድረገጽ እንደዘገበው ጄኔራሉ ስለ እቅዱ አሳሳቢነት በስፋት አንስተዋል። ይሁንና ኤያል ዛሚር በትላንትናው ዕለት በማዕከላዊ እስራኤል በሚገኘው ናሺኒን በተባለ የወታደራዊ ጣቢያ ላይ ለተጠባባቂ ወታደሮች ባደረጉት ንግግር ጦራቸው አስፈላጊ ለሆነ ድል እየተዘጋጀ መሆኑን አስታውቀዋል። በቀጣይ በጋዛ የምናደርገውን ጥቃት እናጠናክራለን ያሉት ዛሚር በዚህም ለተጠባባቂ ወታደሮች ጥሪ መቅረቡን በመጥቀስ ሐማስ እስኪሸነፍ ድረስ ጦርነቱን አናቆምም ማለታቸውን ቢቢሲ ዘግቧል። የእስራኤልና ሐማስ ጦርነት በ22 ወራት ቆይታው የበርካታ ሰዎች ሕይወት በመቅጠፍ አሁንም የጋዛን ነዋሪዎች ሕይወት ይበልጥ ያከበደው ሲሆን ከዛ ባለፈው የጋዛን ምድር ወደ ፍርስራሽነት ቀይሯታል። አሁን ደግሞ በእስራኤል ጦር ለአዳዲስ ምልምል ተጠባባቂ ወታደሮች እየቀረበ ያለው ጥሪ አሳሳቢና የጋዛን የወደፊት ዕጣ ፈንታ አደጋ ላይ የጣለ ይሆናል። በዚህ ሁሉ ጊዜያት ግንባር ቀደም ተሳታፊ የነበሩትና ወታደራዊ አገልግሎት ሲሰጡ የቆዩት ወታደሮችም በወታደራዊ ነክ ከሆኑ ጉዳዮች ነፃ እንዲሆኑ በተደጋጋሚ ሲጠይቁ ቆይተዋል። አሁን ደግሞ በአንዳንድ የውትድርና ክፍሎች ላይ ተሳታፊ እንዲሆኑ ጥሪ የቀረበላቸው ወታደሮች ተሳትፏቸው የቀነሰ መምጣቱ ተመልክቷል። እስራኤል በጋዛ በምታደርገው ወታደራዊ ዘመቻዎች ላይ የተለያዩ ግፊቶች የተበረታባት ቢሆንም ወታደራዊ ዘመቻዋን ከማጠናከር አልተመለሰችም። ያለፉት ጊዜያት ከፊልስጤምና የጋዛ ነዋሪዎች ጋር አጋርነታቸውን እስራኤል ላይ በሚከፍቱት ጥቃት ሲያሳዩ የነበሩት የሀውቲ ታጣቂዎች በዚህ የእስራኤል ዘመቻ ምክንያት አሁንም እስራኤል ላይ ጥቃት መክፈታቸውን ቀጥለዋል። ሀውቲ ከፈረንጆቹ 2023 ጀምሮ በቀይ ባህር ከእስራኤል ጋር ግንኙነት አላቸው ብለው ባመኑት መርከቦች ላይ ጥቃት ሲከፍቱ ቆይተዋል። አሁን ደግሞ ሀውቲ ከእስራኤል ጋር ግንኙነት አለው ባሉት መርከብ ላይ ድሮኖችንና ሚሳኤሎችን በመጠቀም ጥቃት መፈጸሙን አስታውቋል። ሀውቲ ጥቃቱን ፈጸምኩት ያለው በሰሜናዊ ቀይ ባህር ላይ እንደሆነ የገለጸ ሲሆን ይሁን እንጂ ጥቃቱን መቼ እንደፈጸመ አልገለጸም። ይሁንና ጥቃቱን አስመልክቶ የባህር ኃይል ምንጮች ምንም አይነት አስተያየት እንዳልሰጡ ሮይተርስ በዘገባው አመልክቷል። የየመኑ ታጣቂ ቡድን በመርከቡ ላይ የተቀናጀ ጥቃት ፈጽሜያለሁ ያለ ሲሆን ጥቃቱ እስራኤል በጋዛ የምታደርገውን ጥቃት እንድታቆም ማስጠንቀቂያ ለመስጠት ያለመ መሆኑንም አስታውቋል። የታጣቂ ቡድኑ ቃል አቀባይ እስራኤል ወደ ፊልስጤም የባህር ዳርቻዎች የሚደረገው ጉዞ ተቀባይነት የለውም በማለት ተችተዋል። ሀውቲ እሁድ ዕለት በቀይ ባህር የሳውዲ አረቢያ አዋሳኝ ድንበር አቅራቢያ በሚገኝና በእስራኤል ይዞታነት በሚታወቅ የነዳጅ ማጠራቀሚያ ላይ ጥቃት መክፈቱ ይታወሳል። እስራኤል በበኩሏ ሀውቲን ለማዳከም ጥቃቶችን እየሰነዘረች ሲሆን ባለፈው ሳምንት ከባድ የተባለ የተቀናጀ ወታደራዊ ጥቃትን በሀውቲ አመራሮች ላይ ወስዳለች። እስራኤል የሀውቲ ከፍተኛ አመራሮችን ጨምሮ አንጋፋ የቡድን ወታደራዊ መሪዎች ላይ በሰና በፈጸመችው ጥቃት መግደሏን ሮይተርስ በዘገባው አስታውሷል። ከዛ ባለፈም እስራኤል እንደ ሆዲዲያ ወደ ባህሉ አካባቢዎች ጥቃት በመክፈት የሀውቲ ይዞታ በሆኑ አካባቢዎች ላይ ጥቃቶችን ማጠናከሯ ተገልጿል። ሀውቲ ከእስራኤል ስለሚሰነዘርበት ጥቃት ምላሽ መስጠቱን የቀጠለ ሲሆን በዛሬው ዕለት ከየመን ሚሳኤሎችን ወደ እስራኤል ማስወንጨፉ ተሰምቷል። የእስራኤል መከላከያ ጦር ከየመን የተተኮሱ ሚሳኤሎችን ማክሸፉንም አስታውቋል። ከዚህ በፊት በእስራኤል ላይ ጥቃት ሲፈጸም እንደሚሰማው ሁሉ ጥቃቱ ከተፈጸመ በኋላ በእስራኤል የአደጋ ጊዜ ድምጾች በቴልአቪቭ ሲሰሙ መዋሸታቸውንም ሮይተርስ ዘግቧል። የእስራኤልና ሐማስን ጦርነት ለማቆም የዓለም አቀፍ ማህበረሰብ የተለያዩ ስራዎችን እየሰራ እንደሆነ እየታየ ሲሆን እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ እንድታቆም የተለያዩ ተነሳሽነቶች ተጀምረዋል። ከእነዚህም መካከል እንደ ብሪታንያ፣ ፈረንሳይ፣ ካናዳ፣ አውስትራሊያ እና ቤልጅየም የመሳሰሉ ሀገራት እስራኤል በጋዛ የምታደርገውን ጥቃት የማታቆምና ወደ ሰላም ስምምነት የማትመጣ ከሆነ ለፍልስጤም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እውቅና እንደሚሰጡ ገልጸዋል። የፍልስጤም የእውቅና ጉዳይ በተመለከተ በለንደን የፍልስጤም መልእክተኛ የሆኑት ሆሳም ዞምሎት ሀገራት ለፍልስጤም እውቅናን የሚሰጡ ከሆነ የሁለት ሀገራት መፍትሄን ታሳቢ ያደረገ ንግግርና ሰላም ለማውረድ እጅጉን የሚያግዝ መሆኑን አስረድተዋል። ብሪታንያ ለዚህ ግንባር ቀደም ሚና የምትወስድ መሆን አለባት ያሉት መልእክተኛው ሌሎች እውቅና እንሰጣለን ሲሉ የነበሩ ሀገራት የገቡትን እውቅና ቃል license ባያደርጉትም መልካም ነው ብለዋል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የእስራኤልና ሐማስን ጉዳይ በተመለከተ ከተለያዩ ሀገራት ጋር ንግግር ማድረጋቸው ተገልጿል። ማርኮ ሩቢዮ ከፈረንሳይ የውጭ ጉዳይ ሚኒስትር ሉዊል ባሮት ጋር ንግግር ያደረጉ እንደሆነ የተገለጸ ሲሆን የፍልስጤም እውቅናን በተመለከተ ዋሽንግተንን ፈጽሞ የማትቀበለው መሆኑን መናገራቸውን አንዱ ላይ በዘገባው አስመልክቷል።